በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እሺ፣ በሀገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእናታችን ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ዛሬ በጣም አሪፍ ያበው ምክሮችን ይዤላችሁ ቀርብ ያለው ጥሩና በጣም እጅግ ደስ የሚሉ ትምህርት ሰጪ ናቸው ብዬ ያሰብኳችሁ ነው ይዤላችሁ የመጣሁት። አብራችሁኝ እስከ መጨረሻው ድረስ ብትከታተሉ ጥሩ ትማርበታላችሁ የሚል እምነት አለኝ። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑና ትምህርቶችን እንድትከታተሉ በትህትና ጠይቃችኋለሁ። ወደ ትምህርታችን እንለፍ። ከዛ አስቀድሜ አንድ ነገር ልላችሁ እፈልጋለሁ። አሪፍ ትምህርት ብዬ ያሰብኳትን ይዤላችሁ መጥቻለሁ። እንዲህ ይላል። ውርደትም ሆነ ክብርህ ምላስ ላይ ነው። ምላስን እንደ ተራ የስጋ ቅንጣቢ አድርጋ አትቁጠራት። በዓለም ላይ እስካሁን ድረስ ከ14,000 በላይ ታላላቅ የጦርነት አይነቶች ተካሂደዋል ይባላል። እነዚህ ሁሉ ጦርነቶች መነሻቸው ምንድን ነው ብለን ብንጠይቅ ምላስ ነው። ለምሳሌ አንተን ብሰድብህ መታ የምትመታው ወይ ጭንቅላቴን ወይ ሆዴን ወይ ጉንጬን ነው። ጦርነቱ ግን የጀመረችው ምላስ ናት። እሷ ጦርነቱን አስጀምራ ምሽግ ገብታለች። አደጋውም ይሄ ነው። መጽሐፍ ቅዱስ ምላስ ላይ በጣም ልዩ ትኩረት አድርጓል። ጌታችን ኢየሱስ ክርስቶስ ሲያስተምር ከቃሌ የተነሳ ትጸድቃለህ፣ ከቃሌ የተነሳ ትኮነናለህ ይላል። ጠቢቡ ሰለሞን ደግሞ የሰው ልጅ ሞቱን ሕይወቱንም በምላሱ ተሸክሞ ነው የሚዞረው ይላል። ኢዮብ የተባለው ሌላው አባት ደግሞ ውርደትህም ሆነ ክብርህም ምላስ ላይ ነው ያለው ይላል። ስለዚህ ይህች ምላስህ እንደ ተራ የስጋ ቅንጣቢ አድርገህ አትቁጠራት፣ በጣምና በጣም ልትጠነቀቃት ይገባል ማለት ነው። ሌላው መጽሐፍ ቅዱስ የተለወጡ ሰዎች ታሪክ መጽሐፍ ነው። አታላዩ ያዕቆብ እስራኤል ተብሎ አባት ሆነ። ነፍስ የገደለው ሙሴ ትሑትና ነፃ አውጪ ሆነ። ስምዖን ጴጥሮስ ሆነ። ሳውልም ጳውሎስ ሆነ። መጽሐፍ ቅዱስ የተለወጡ ሰዎች የታሪክ መጽሐፍ ነው። ቅዱስ ዮሐንስ አፈወርቅ። በጽድቁ ከሚመካ ጻድቅ ሰው ይልቅ ስለ ኃጢአቱ የሚያለቅስ ዘማዊን ሰው እግዚአብሔር ይወደዋል። ቅዱስ አባ ጊዮርጊስ ዘጋስጫ። የትላንት ታሪክ የሌለው ጻድቅ የነገ ተስፋ የሌለው ኃጢአተኛ የለም። ቅዱስ አውገስጢኖስ። የኖህ መርከብ የቤተ ክርስቲያን ምሳሌ ናት። ሆኖም ቤተ ክርስቲያን ከኖህ መርከብ እጅግ ትለያለች። ወደ መርከቡ የገባ ዶሮ ሲወጣም ዶሮ ነው። ተክሎም ከመርከቡ ሲወጣ ያው ተኩላ ነው። ከቤተ ክርስቲያን ግን ዶሮ ገብቶ ርግብ ሆኖ ይወጣል፣ ተኩላውም በግ ሆኖ ይወጣል። ቤተ ክርስቲያን ኃጢአተኞችን ተቀብላ ጻድቃን አድርጋ የምታወጣ ታላቅ መርከብ ናት። ቅዱስ ዮሐንስ አፈወርቅ። አልጋ መግዛት ለምትፈልጉ አልጋ ላሳያችሁ። ይህ አልጋ የተራ ሰው ወይም የወታደር አልጋ አይደለም፣ የንጉሥ አልጋ ነው። ንጉስም ቢባል ተራ ንጉስ ሳይሆን በዓለም ላይ ሁሉ የሚዘመርለት ታላቅ ንጉስ አልጋ ነው። የንጉስ ዳዊትን አልጋ ላሳያችሁ። ይህ አልጋ ከወርቅ ወይም ከአልማዝ ወይም ከከበሩ ድንጋዮች የተሰራ አይደለም። ይህ አልጋ ከእንባ የተሰራ አልጋ ነው። እርሱ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ ብሏልና። ቅዱስ ዮሐንስ አፈወርቅ። ሌላውን በማቁሰል የራስን ቁስል መፈወስ ፈጽሞ አይቻልም። ቅዱስ አምብሮስ። መላእክትን ወደ አጋንንት የቀየረው ትዕቢት ነው። ሰዎችን ወደ መላእክትነት የሚቀይረው ትህትና ነው። ቅዱስ አውገስጢኖስ። ኃጢአት ከጣለችው ይልቅ ውዳሴ ከንቱ የጣለችው ሰው ይበዛል። ቅዱስ ዮሐንስ አፈወርቅ። ሳራ እስማኤልን በቤቷ ያባረረችው በይስሐቅ በኩል ያንተ አያት የመሆን ክብርን እንዳታጣ ነበር። ሩት ከቦኤዝ እግር ስር ተኝታ እንዲያገባት ጠየቀች። ጨዋይቱ ትዕማርም እንደ ጋለሞታ ለብሳ ከይሁዳ ጋር ተኛች። ጌታ ሆይ ያንተ አያቶች ሊሆኑ ሴቶች ወንዶችን ለመኑ፣ ጨዋዎችም እንደ ጋለሞታ ለበሱ። ቅዱስ ኤፍሬም ሶርያዊ። ንግግር ምንም ያህል እውነተኛ ቢሆን በቁጣ ከተናገርክ ሁሉንም ነገር ታጠፈዋለህ። ቅዱስ ዮሐንስ አፈወርቅ። አሁን ደግሞ የአባ ጴሜን ጥቂት ምክሮችን ይዤላችሁ መጥቻለሁ። ሌላ ጊዜ በሰፊ እንማማርባቸዋለን። ሁለት ትምህርቶችን ይዤላችሁ መጥቻለሁ። እሱን ደግሞ እስኪ እንመልከታቸው። አባ ጴሜን በአንድ ወቅት እነዚህን አባባሎች ወይም ደግሞ እነዚህን ትምህርት አዘል ነገሮች በመጽሐፍ ከትቦ አስቀምጦልን አልፏል። ከእነሱም መካከል ያገኘኋቸውን ላካፍላችሁ። ጢስ ንቦችን ከቀፎ እንደሚያባርራቸው ከተግባራቸውም ውስጥ ጣፋጭነትን እንደሚወስድባቸው ሁሉ ስጋዊ ቅንጦትም በነፍስ ውስጥ ፈሪሃ እግዚአብሔርን ያስወጠዋል፣ ተግባራንም ሁሉ ያባክንባታል። አባ ጴሜን። ስሜታዊ ከሆኑ ነገሮች መሸሽ አለባችሁ። ስሜታዊ ከሆኑ ነገሮች ጋር የሚታገል ሰው በሐይቅ ጠርዝ ላይ የቆመን ሰው ይመስላል። ጠላት በቀላሉ በገፋው ጊዜ ወደ ሐይቁ ይገባልና። ነገር ግን ከስሜታዊነት ርቆ የሚኖር ከሆነ ከጥልቁ ሐይቅ ርቆ የሚኖር ሰውን ይመስላል። ጠላት ወርውሮ ወደ ሐይቁ ስር ሊከተው ቢገፋው እንኳን በእያንዳንዱ እርምጃው እግዚአብሔር እርዳታውን ይልክለታል። በጠላቱም በቀላሉ የማይወረወር ይሆናል። አባ ጴሜን። የማስታውሰውን ደግሞ አንድ የአባ ጴሜንን ልጨምርላችሁ። በአንድ ወቅት አባ ጴሜንን ሰዎች እየመጡ የተለያዩ ጥያቄዎች እየጠየቁ መልስ እያገኙ ወደ ቤታቸው ይመለሱ ነበረ። አንድ ቀን ከሚጠይቁ ሰዎች መካከል አንድ ወጣት ወንድም ከመካከላቸው ተቀምጦ ሌሎች ጠይቀው መልስ አግኝተው ሲሄዱ እሱ ግን አፍሮ አሁንም ሳይመልስ ሳይጠይቀው ወደ ቤቱ ይሄዳል። በቀጣይም አሁንም እንደዚሁ ይመጣል። አሁንም ሰዎች ጠይቀው መልስ አግኝቶ ሲመለሱ እሱ ግን አሁንም አፍሮ ሳይጠይቅ ወደ ቤቱ ይመለሳል። አባ ጴሜን ይህንን ነገር ያስተውልና ልጁ ለሶስተኛ ጊዜ ሲመጣ ልክ ተመልሶ እንደለመደው ወደ ቤቱ ሊሄድ ሲል ልጄ ሆይ ምን ሆነ ነው? አይሃለሁ፣ መጠየቅ የምትፈልገው ነገር እንዳለ ጠንቅቄና ጠንቅቄ አውቄያለሁ። ምንድነው ያስፈራህ? ምንድነው ያሳፈረ? እስኪ ንገረኝ ብለው ይገፋፉታል እንዲናገር። ልጁም አባ ጴሜን ይሄ በጣም የሚያሳፍር ነገር ነው፣ ለመናገርም በጣም እጅግ ይከብዳል። ምን ብዬ እንደምነግሮትም አላቅም። ነገር ግን ጸሎት በማረግበት ጊዜ እንዲሁ የተለያዩ የጽድቅ ስራዎችን በምሰራበት ጊዜ እግዚአብሔር አምላክን እንዲሁ ቅዱሳንን ተሳደብ ተሳደብ ይለኛል። በጸሎት ሰዓት ተሳደብና እንትን በል ይለኛል። ምንድነው ማድረግ የምችለው? በጣም የሚያሳፍር ነገር ስለሆነ ነው። ምዕመኑ እየጠየቀ መልስ አግኝቶ ሲወጣ እኔ ያልጠየቅኩበት ምክንያት ብሎ ለአባ ጴሜን ችግሩን ዘርዝሮ ይነግራቸዋል። አባ ጴሜንም ልጄ አይዞህ አትሸበር፣ ይህ ሁሉ ሐሳብ ያንተ አይደለምና ብሎ ይነግሩታል። ልጁም እንዴት አባ ብሎ መልሶ ይጠይቃቸዋል። እንደዚህ ጸሎት በምታደርግበት ጊዜ፣ የተለያዩ የጽድቅ ስራዎችን በምትሰራበት ጊዜ የመልካም ነገር ጠላት የሆነው ክፉ ጠላታችን ዲያብሎስ እጅጉን በጣም ስለሚናደድ በተለያዩ መንገዶች አንተን ከዛ ከጽድቅ ስራ ለማውጣት እንዲሁም ከተለያዩ መልካም መንገዶች ለማሳትና በክፉ መንገድ እንድትሄድ ለማድረግ የተለያዩ ሴራዎችን ይሴራል። ከነዛ ሴራዎች መካከል አንዱ አንተ ሳትሳደብ በአጠገብ በጆሮ ሹክ በማለት ስድቦችን አንተ እንደራስህ እንደተሳደብክ አድርጎ በማስመሰል ከሃይማኖቱ እንድትወጣ የማድረግ ትልቅ ስራ ስለሚሰራ አንተ ሁልጊዜም ጸሎት በምታደርግበት ጊዜ እንዲህ ማለት አለብህ ብለው ምክራቸውን ይሰጡታል። ጸሎት በምታደርግበት ጊዜ ይህ የስድብ ነገር ሲመጣ ይህ ክፉ ሐሳብ የኔ አይደለምና ወደ ራሴ መለስብህ፣ ነፍሴ ይህን ነገር አትሻውምና በለው። ነፍስ የጠላችው ነገር ሁሉ የተጠላ ነውና ወደ ራሱ ይመለስበታል፣ የራሱ ሐሳብ ስለሆነ። ስለዚህም ሁልጊዜ ምን በለው አሉት፣ ልብ ማድረግ ያለባችሁ ነገር ሌሎቻችሁም እንደዚህ አይነት ነገር የሚያጋጥማችሁ ካላችሁ ነፍሴ ይህን ነገር አትሻውምና ወደ ራስህ ይመለስብህ ልትሉት ይገባል ማለት ነው። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍም ያለ ይሁን። ለሀገራችን ሰላምን፣ ፍቅርን፣ መዋደድን ያድልልን። እንዲሁም ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። ቸር ሰንብቱልኝ።